ለዚህ ነው ቅድስት ቤተ ክርስቲያናችን ጋብቻቸው እንደ ፈረስ በየስፍራው አይሁን የምትለን። እሷ የምትለንን ብንሰማ፣ የእናትን ምክር ብንከተል ይህ ሁሉ ጣጣና መዘዝ አይመጣብንም ነበረ። ቆም ብለን የምናስተውልበት ጊዜ ወስደን ቢሆን ኑሮ። ዛሬ እነዚህ ልጆች እዩ፣ ተመልከቱ። እነሱ ብቻ አይደሉም ተጎጂዎች። ስንት የሚነካካ ቤተሰብ አለ። ቤተሰብ ብቻ አይደለም። በተለይ በተለይ ደግሞ አብረው ያፈሯቸው ልጆቻቸው፣ እነዚህ ሁለት ልጆች በጣም ነው የሚጎዱት። በጣም የስነ ልቦናም የመንፈሳዊ ምንም አይነት በረከት እንዳይኖራቸው ነው ያደረጓቸው። እዚህ መጥተው በፍቅር የሰው ልጅ በፍቅር ኑሮ ሚዲያ ላይ መጥተው በተለይ ይሄ ትዳርን ሚዲያ ላይ ማስጣት ጣጣውም የዛኑ ያክል ነው። መደበቅ ያለበት ነገርም ይመስለኛል እንደኔ። ዛሬ ተመልከቱ፣ ይሄ ነገር ለልጅ ልጅ የሚተላለፍ ነው። ሚዲያ ላይ ያለ ነገር አንዱ ሚዲያ እንኳን ቢጠፋ በቪዲዮ መልክ ደግሞ ለሌላው አዲስ ለሚመጣው application ተዘጋጅቶ ይቀመጣል። እነዚህ ልጆች የልጅ ልጃቸው ድረስ ይሄዳል። ነገ በወላጆቻቸው ያፍራሉ፣ ይሸማቀቃሉ። ምን የእነዚህ ልጆች ዕጣ ፈንታ ምንድን ነው ሊሆን የሚችለው ነገ ላይ? አባቷን እናቷን ወይም አባቱን እናቱን የትኛውን ነው መምረጥ የሚችሉት? በዚህ መካከል የሆነ ደግሞ አባትሽ እንደዚህ እያደረገኝ ነው፣ እንደዚህ እየበደለኝ ነው፣ እናትሽ እንደዚህ እያደረገች ነው፣ ለልጆች በጣም የሚጎዳ ነገር ነው። እንደው ሃይማኖታዊ ነገሩን እንኳን እንተወው ቢባል ለልጆች በጣም የሆነ የሚያስጠላ የሚደብር ሙድ። እዚህ ጋ መቶ ሚዲያ ላይ እሷ በፍቅር እንደዛ እንዳልኖራችሁ ምን ሆኗችሁ ነው ግን? እንደው ተጋቢዎች አብራችሁ የምትኖሩ አንገብጋቢዎች የምንበላችሁ ተጋቢዎች አብራችሁ በፍቅር ስንት ዓመት አይደለም 7 ዓመት ይቅርና 7 ቀን አብራችሁ የኖራችሁትን ሰው ሚዲያ ላይ አውጥታችሁ እንደዚህ የወለዳችሁለትን ሰው የሆነ ብጥልጥል ስታደርጉት በጣም ነው የሚደብረው። በጣም ለልጆቻችሁ ስትሉ የሚታለፍ ነገር እኮ ይኖራል። ዝም ዝም ከተበደላችሁ ከተገፋችሁ እግዚአብሔር መልስ አይሰጥምን? ይሰጣል። ከተበደሉት ወገን ነው። እውነት መነምናለች እንጂ ተበጥሳ አትሄድም። አንዱ ሰው እንኳን ዝም ብሎ ቢያወራ የእናንተን ስም እንኳን እያጠፋ መስሎ ቢታያችሁ አንዱ እንኳን መታገስ ያቅተዋል ወይ ሴቷ ወይ ወንዷ። ዝም ዝም ማለትን ዝም ባለ ነገር ውስጥ በተከደነ በተዘጋ ነገር ውስጥ ምንድን ነው ሊገባ የሚችለው? ምንም አይነት ቆሻሻ። እናንተ እዚህ ጋር ትችትን በወረወራችሁ ቁጥር ሌላ የሚተቻችሁ ሰው ይመጣል። ቤተሰብ እስኪ የማን ልጅ ነበርሽ ነው እየተባልሽም ያለሽው ሴቷም ወንድየውም አንተ ዝም ባይ አገር አጥፊ ምናምን እየተባልክ ነው የምትተቸው። እሰይ ተበድለሃል የሚልህ የለም። ስለተበደልክ የሰው ልጅ ሊፈርድልህ አይችልም። የሚፈርድልህ አንድ አምላክ ብቻ ነው። እሱም ቤትህን ዘግተህ አምላክ ሆይ ስትል ብቻ ነው። ለማን ነው መታችሁ እየየየየየየየ የምትሉት? ህመማችሁን ማን ሊቀንስላችሁ ነው? መገፋታችሁን ማን ሊረዳችሁ ነው? ማን ሊያነሳችሁ ነው? ማን ከወደቃችሁበት ከፍ ሊያደርጋችሁ ነው? መታችሁ ስለተደራችሁ እንደዚህ አንድ ላይ ኖራችሁ በተለይ ልጅ አፍርታችሁ፣ ኧረ ተው። ምን አይነት ግን ጣጣ ነው በእውነት። የሆነ ኩሽታ ትኖር ትዳር ውስጥ እየመጣችሁ ሚዲያ ላይ እናት አባቶቻችን ችግሮቻቸውን እኮ እንደዚህ አይደለም የፈቱት።